السلام عليكم ورحمة الله وبركاته። የፈዲላ YouTube channel ተከታታዮች እንዴት ናችሁ? ሰላም ነው ወይ? አለን ወይ? ሁላችሁም ሰላም ናችሁ ወይ? ረመዳን ከሪም ብያለው። አላህ እንኳን አደረሳችሁ። አላህ ደግሞ የአመቱ ቤቱን አላህ ይጠብቅልን። ምን ለማለት ፈልጌ ነበረ? የሞቱም ደግሞ ቤተሰቦቻችን አላህ የጀነተል ፊርዶስ ይወፍቃቸው። በእስር ቤትም ላሉት አላህ በሰላም ለሀገራቸው ያብቃቸው። እናቶቻችንም አላህ ሀያታቸው ይቀጥልልን። ሁላችንም ሀገራችን ሰላም ያደርግልን። እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ስራ እንዴት ነው? አፍያ ረመዳን እንዴት ይዟችኋል? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ዛሬ የሆነ ማለት ትዝ አለኝ ረመዳን ላይ አብዛኛው ቤት ሳምቡሳ እንደሚሰራ ማለት ነው። እውነት ነው ወላ እውነት አይደለም? በ comment አስቀምጡልኝ። እኔ ቤት ግን لازم لازم ሳምቡሳ ይሰራሉ። لازم ማለት ነው። ምክንያቱም ሳምቡሳ ያልተሰራበት ጾም አይደለም ይላሉ። لا حول ولا قوة إلا ወላሂ በጣም ከባድ ነው። ብቻ አልሐምዱሊላህ በጣም ደስ ይላል። በነገራችን ላይ ሳምቡሳ ሲኖር አሪፍ ነው ጾም ላይ ምናምን ነገር። ሳምቡሳ ደግሞ ሁሉም ቦታ ይፈልጉታል፣ እኛም ብቻ ሳንሆን ማለት ነው አይደል? እና አሁን ደግሞ የምንጨምረው እኛ ማለት ነው ቃሪያ ይሆናል ማለት ነው። ቃሪያ ምክንያቱም ያው እየቀረጽኩ ነው ያው መቅራት ማለት መቅራት እንዳለብኝ ነው። ምክንያቱም YouTuber እስከሆንኩ ድረስ መቅረጽ ግዴታዬ ነው፣ የሰራሁትን ነገር ማለት ነው። ምክንያቱም ያው ስለሚያስፈልግ ማለት ነው። እና እንዴት ናችሁ እህቶቼ? እና እዚህ ጋር ደግሞ እንትን ያው ሾርባ እየሰራው ነው። ሾርባ ስንዴ ማለት ነው። ሾርባ ስንዴ አለን ዛሬ፣ ሳምቡሳ አለን፣ ቀይ ማት በ جبن አለን ማለት ነው። ሁሉንም ነገር ቀርጬ ሁሉንም አሳያችኋለሁ ኢንሻአላህ። እስቲ አሁን ቅመሙን አስተካክዬ ተመልሼ እመጣለሁ ነው። እንዳያችሁ ነው ማለት ነው። ሽንኩርት ይኸው ቀይ እየሆነ ነው ማለት ነው። ግን እዚህ ጋር ግን ዶሮ አለኝ ሳላሳያችሁ፣ ዶሮ የከተፍኩት ዶሮ ነው ማለት ነው። ከትፌ አዘጋጅቼዋለሁ ምንም አይነት ነገር። እና እዚህ ጋር ነጭ ሽንኩርት አለኝ ማለት ላሳያችሁ በእጄ ማለት ነው። ነጭ ሽንኩርት አለኝ እና ነጭ ሽንኩርት አለኝ። فلفل أسود ነው መሰለኝ የሚባለው አይደል? فلفل أسود፣ ፓፕሪካ፣ ዶሮ ቅመም እና እንደዛውም ነጭ ቀይ በርበሬ ማለት ነው። እንደዛ አለኝ። ለፈዲላ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ እህቶቼ። እና እንዴት ይዟችኋል ረመዳን? ረመዳን ወላሂ እኛ ጋር አልሐምዱሊላህ ሰላም ነው። ወላሂ አላህ እኮ ያደረሰው ሰው የሚጾመው። እስር ቤት ራሱ ያሉት ወንድሞቻችን አላህ በሰላም ለሀገራቸው ያብቃቸው። ወላሂ ረመዳንን እዛ ማሳለፍ ማለት በጣም ከባድ ነው። ብቻ አልሐምዱሊላህ ያው አላህ ይፈልጋል ማለት ነው። ምንም ማድረግ ስለማይቻል። እና እንዴት ናችሁ እናንተ? ሰላም ናችሁ ወይ አላችሁ? ስራ እንዴት ነው? አፍያ ጤንነት፣ ፈታ በሉ። በትርፋችሁ ጊዜ ቁርአን ያወቃችሁትን አካል አልሐምዱ ራሱ መቅራት ለእኛ ትልቅን ነገር ነው ማለት ነው። ቁርአን እየቀራን በቻልን አክል ሰላታችን በወቅቱ እየሰገድን እንደዚሁም ያው ስራዎቻችን እያጠናቀቅን እንገኛለን ማለት ነው። ለፈዲላ YouTube channel አሁንም አሁንም ደጋግሜ ደግሜ የምለው ነገር አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ። ምንድን ነው share ም አድርጉልን እንዴ! ምን ነው ለምኑኝ ያላችሁሳ? እና አሁን ምንድን ነው የምናደርገው? ወደ ቅመሙ እንሄዳለን። ቅመም okay። እና ይመስላል ማለት ነው። ከቅመም በኋላ ተመልሰን እንመጣለን። ቅመሙ ሁሉ ነገር ካለቀለት በኋላ ማለት ነው። ሽንኩርቴ እንደዚህ ሆኗል ማለት ነው። ኢንሻአላህ እና ለረመዳን ምን ምን አዘጋጃችሁ? ሳምቡሳ፣ ፈጣይር፣ ፒዛ፣ ምን ነበር፣ خبز pastry፣ ክሬም ከረሜላ። ይሄ የሌለበት ቤት ማንኛውም ቤት የለም። አላህ ሱጋ ያድርግላችሁ የበላችሁ ሁላ። በዱዓም አትርሱን። ስትበሉም ደግሞ መርቁን። ስትበሉም ደግሞ ወይም ሸቃላ ስለሰራችሁ ብቻ አይደለም ዝም ማለት ያለባችሁ፣ መርቁን። እጃችሁ ይባረክ በሉን። ወላሂ እጃችሁ ቤተሰባችሁንም እንደዚህ ሰርታችሁ አስደስቱ በሉን። እናንተም ብቻ ሳይሆን ማለት ነው የመዳም ቅመሞች ማለት ነው። እኛ ከሌለን እኮ ማንኛውም ነገር እንደማይጥም እናውቃለን አይደል? ስለዚህ እንደሚጥም ደግሞ ማድረግ ግድ ነው። እኛ እኮ ስንት ነገር ወላሂ ከምንም በላይ ማለት ኢትዮጵያኖች እጃችን የነካው ነገር ሽታ ነው። በጣም ይጣፍጣል፣ ጣፋጭ ነው። በምግባችን አንደኛ ነን። ዶላሩ የለም እንጂ ማለት ነው ኢትዮጵያ ላይ በምግብ አንታማም እኛ ማለት ነው። በሙያ አንታማም እንዴ። በሙያ አንታማም አይደል እኛ ኢትዮጵያውያኖች። ኢትዮጵያችን ደግሞ አላህ በሰላም ሰላሟን ብዝት ትርፍ ያርግልን። እኛም በአላህ በሰላም ለሀገራችን ያብቃን። ኢትዮጵያ እኮ ተናፍቀናለች፣ ግን ግድ ነውና ምንም ማድረግ አንችልም። ኢንሻአላህ መንግስት ለወደፊት ሁሉ ነገር ካስተካከለልን እንገባለን ብለን ተስፋ አለን። ኢንሻአላህ አላህ ቤተሰባችንም አላህ ሰላሙን ያብዛልን። አላህ ያመቱን ቤቱንም ይጠብቅልን። የመጀመሪያ ዛሬ ፍጡራችን እኔ የምሰራው ቀይማት بالجبن እና ሳምቡሳ፣ ስንዴ ሾርባ፣ ከረሜላ ነው ማለት ነው። እናንተስ ምን አዘጋጃችሁ? በ comment አሳውቁኝ። እና ይሄ ደግሞ ለሳምቡሳ ነው ያዘጋጀ ነው ማለት ነው። جبن ክረፍት ይባላል። ይሄን ያዘጋጀ ነው ለሳምቡሳ ማለት ነው። ልክ ሞዘሬላ ነው ማለት ነው ይሄ ነገር። እና ይሄ ይመስላል እህቶቼ ወንድሞቼ፣ አላህ በሰላም እና ያው ዶሮዬ እንዲሆናለች ማለት ነው። የአሽወ ማለት የእንትን የሳምቡሳ አሽወ ነው። እና ይሄ ይመስላል እህቶቼ። Like፣ share፣ subscribe ማድረጋችሁ አትርሱ። ወላሂ ያው አንዳንዴ አዳዲስ YouTuber ኦች ወይም ደግሞ ያረጁ YouTuber ኦች ማለት ነው like እንትን ማንድ ነው share አድርጉልን፣ እኛ አልናችሁም አላልናችሁም ማለት ነው። እናንተ በራሳችሁ ጊዜ share አድርጉልን፣ ሰምታችኋል ማለት ነው። ታዋቂ YouTuber ኦች ሞልታችኋል። እናንተም ደግሞ እኛም እንደናንተ ለመሆን ምንድነው የሚያስፈልገው? መበረታታት፣ እጅ ለእጅ ተያይዞ ማደግ። መልካምነት ለራስ ነው። ሰው መሆን፣ ሰው ለመርዳት ሰው መሆን በቂ ነው ይባላል እህቶቼ። እና ይሄ ይመስላል ማለት ነው። خلاص የሳምቡሳው جبن ተጨመረ ማለት ነው። እና ይሄ ይመስላል። ሳምቡሳ ደግሞ አጥፈን ስንመጣ እንገናኝ። እና ይሄ ይመስላል ማለት ነው እህቶቼ። እንዴት አያችሁት እናንተስ? ይሄ ይመስላል ማለት ነው የኛው። እናንተስ? እናፈጥረው ደግሞ እዚህ ጋር ነው ማለት ነው። ይሄው እናፈጥረው እዚህ ጋር ነው። እንትን አለው ማለት ነው። እና ይሄ ይመስላል የምናፈጥረው እዚህ ጋር ነው ማታ ኢንሻአላህ ቢዝሚላህ ማለት ነው። ይሄ ይመስላል እና እንዴት አያችሁት እናንተስ? ይሄ እዚህ ጋር ማለት ኢትዮጵያ ማለት ነው። ግን ያው እኔ ያለሁት ኢትዮጵያ ሳይሆን አሁን አረብ ነው። ግን ቢሆንም ያው ትንሽ አረንጓዴ ነገር ሲታይ ምናምን ደስ ይላል፣ ልብ ይገባል ማለት ነው። ምክንያቱም እኛ ሀገራችን አረንጓዴ በአረንጓዴ ስለሆነ ማለት ነው። በጣም ደስ የሚል ሀገር አለን። ያው አላህ ሰላሙን አብዝቶልን አላህ እኛም ሀገራችንን ገብተን ተጠቅመን እየጾምን ምናምን ነገር ከቤተሰብ ጋር ሆነን የምናሳልፍ ይሆናል ማለት ነው። እና ይሄ ይመስላል እህቶቼ፣ የዛሬው ፍጡር እየሰራሁ ነው። ኢንሻአላህ ሳምቡሳ ደግሞ እንትን ስጨርሰው አሁን አጥፌ ጨርሻለሁ ማለት ነው። አሁን የቀረኝ ወደ እሳት፣ ወደ ዘይት ወይም ደግሞ ወደ መኪና ማስገባት ነው። እሱን ደግሞ እስከማስገባ አብራችሁኝ ሆኖ እና እንዴት ናችሁ እናንተ? እስቲ ረመዳን እንዴት ይዟችኋል? የረመዳን ዝግጅት በጣም አሪፍ ነው አልሐምዱሊላህ። ግን አመት በዓል ረመዳን ሲመጣ ቤተሰቡን ማያስታውስ አለ ብዬ አላስብም። ሁሉም አለ። ግን አላህ እኛ ብርታቱን ሰጥቶን አላህ ደግሞ ሰርተን ጠንክረን እንደዚሁም ጠንክረን እኛም ሀገራችንን ገብተን ከቤተሰባችን የምንጾም ቀን አንድ ቀን ይሆናል። ተስፋ አይቆረጥም እህቶቼ፣ አብሽሩልኝ፣ በርቱ፣ ጠንክሩ፣ በዲናችሁ ወደ ኋላ አትበሉ። ባወቃችሁት አኮል አላወቅኩም ሳይሆን ባወቃችሁት፣ ያላወቃችሁትን ደግሞ አሳውቁኝ በማለት እንትን በሉ ማለት ነው። እና ይሄ ይመስላል። አሁን ወደ እሳት ሳምቡሳ ልገባ ነው ማለት ነው።
እና አስተያየት ካላችሁ በጻፉልኝ ሁላችሁም ተመልካቾች የሆናችሁ ማለት ነው። እና ይሄ ይመስላል ማለት ነው ቶቼ። ቀሪው ደግሞ በኋላ ቀርጻለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ያው ተመልሼ መጥቻለሁ። ቅድም ያው ሳምቡሳ እንዳሳየኋችሁ አሁን ደግሞ ቀይማት እየሰራሁ ነው ማለት ነው። እና ይሄ ይመስላል ቀይማት በጊብን ነው የምሰራው ማለት ነው። እንዴት አያችሁት? ያው ፈዲላ ያው እንደዚህ ልጅ ማለት ነው። ኡማን ያው 10 አመት ነው፣ 8 አመት ሊሆናት ነው። ለሁሉም ነገር አልሐምዱሊላህ ነው። እና እንዴት አያችሁት? እና እዚህ ጋር ደግሞ ያው የተሰራ አለ ማለት ነው። ይሄ وين انت مو هنا. እና ይህ ይመስላል ማለት ነው። እህቶች ወንድሞቼ፣ እንዴት ነው ረመዳን? ኢንሻአላህ በጣም ደስ የሚል ነው። አልሐምዱሊላህ ረመዳን ማለት ርስቅ ማለት ነው። ወላሂ አልሐምዱሊላህ ረመዳን ሲመጣ ከሁሉ ከርስቁ ነው የሚመጣው ማለት ነው። እና ያው ይህ ይመስላል ማለት ነው። አጋጣሚ በኋላ ሴትዮዋ ስለምትኖር መቅረጽ ስለማይመቸኝ ነው ማለት ነው። አልሐምዱሊላህ ለሁሉም ነገር ጊዜ ነው ያለው። እና ይሄ ይመስላል ማለት ነው። እና እየሰራው ነው የምቀርጠው በነገራችን ላይ ማለት ነው። ያው ምንም ማድረግ ስለማልችል ለበጎ ነው ሁሉም ነገር። እና እንዴት አያችሁት? ወላሂ አልሐምዱሊላህ ረመዳን ባፋችን ስላስገባህልን አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣